ዓለም አቀፍ የመረጃ ተደራሽነት ቀን የመረጃ ተደራሽነት በኮሮና ወረርሽኝ ወቅት በኢትዮጵያ በሚል የ webinar የፓነል ውይይት ተከበረ። የኢትዮጵያ የሚዲያ ስፖርት ከተባበሩ መንግስታት የትምህርት ሳይንስና የባህል ድርጅት ዩኔስኮ ጋር በመተባበር ዓለም አቀፍ የመረጃ ተደራሽነት ቀንን በኢትዮጵያ እንዲከበር አድርጓል። በ webinar ፓነሉ ላይ ከዩኔስኮ የተሳተፉትና አና ኤሊሳ ሳንታና ትክክለኛ መረጃ ለማድረስ ቫይረሱ ከሚያደርሰው ጉዳት በላይ ጥፋትን ሊያስከትል እንደሚችል ተናግረዋል። ዩኔስኮ ትክክለኛ መረጃ ተደራሽነት በኢትዮጵያ እንዲተገበርም ከኢትዮጵያ እንባ ጠባቂ ተቋም ጋር እየሰራው ነው ብሏል። ተስፋዬ ከበደ በዚህ ውይይት ላይ ታድሞ ተጨማሪ መረጃ ሊያደርሰን እዚህ ስቱዲዮ ይገኛል። ተስፋዬ፣ እንኳን ደህና መጣ። ምን ተነሳ በ webinar ኡ?
አመሰግናለሁ ኃይለ ኢየሱስ፣ እንኳን ደህና ቆየህኝ። እንግዲህ ዛሬ የተካሄደው webinar ዓለም አቀፍ የመረጃ ተደራሽነት ቀንን በማስመልከት ነው። ይህ ቀን በዓለም ለአምስተኛ ጊዜ፣ በኢትዮጵያ ደግሞ ለሶስተኛ ጊዜ የሚከበር ነው። እንግዲህ አዘጋጆቹ የኢትዮጵያ ሚዲያ ሰፖርት ከተባበሩት መንግስታት የትምህርት የሳይንስና የባህል ድርጅት ዩኔስኮ ጋር በመተባበር ያዘጋጁት ነው። እዚህ ላይ የተሳተፉት ከኢትዮጵያ እንባ ጠባቂ ተቋም፣ ከኢትዮጵያ የህብረተሰብ ጤና ሳይንስ ኢንስቲትዩት፣ የኮቪድ-19 ወረርሽኝ አስቸኳይ ምላሽ ብሔራዊ ማዕከል፣ የኢትዮጵያ ብሮድካስት ባለስልጣን እንዲሁም የዩኔስኮ የኢትዮጵያ ዳይሬክተር እና ሌሎች አምስት ባለሙያዎች panel discussion ላይ ወይም ደግሞ የፓናል ውይይቱ ላይ የተሳተፉ የሚዲያና የህግ ሰዎች ናቸው። እንግዲህ አጠቃላይ ሁኔታውን ለመመልከት ያህል መሪ ቃሉ ዛሬ ህይወትን እንታደግ፣ ለመታመን እንትጋ፣ ተስፋ እንሁን በሚል ነው የተደረገውና የመረጃ ተደራሽነት በኮሮና ወረርሽኝ ወቅት በኢትዮጵያ በሚል ነው በዋናነት እየተከበረ ያለው የኛ ለሶስተኛ ጊዜ የምናከብረውና እዚህ ላይ የኢትዮጵያ የዩኔስኮ የኢትዮጵያ ዳይሬክተር የተናገሩትን አስቀድሜ ልጀምር። እርሳቸው እንግዲህ የዘንድሮ የትኩረት አቅጣጫ መረጃ ህይወትን ለማዳን ያለውን አስተዋጽኦ ለማውጣት ነው ብለዋል። እንግዲህ ዩኔስኮ የመረጃ ተደራሽነትና ነጻነት እንዲኖር በመንግስታቱ ድርጅት ኃላፊነት ተሰጥቶት የሚሰራ አካል ነው። የመረጃ ነጻነትም ያው የመንግስታቱ ድርጅት ዘላቂ የልማት ግቦች ውስጥ አካል እንደሆነ በማስገንዘብ ነው የጀመሩት። ማክበር ለምን አስፈለገ ለሚለው ማስፈጸሚያ ህጎች መንግስታትን ለማሳሰብ እንዲሁም ደግሞ እነዚህ ማስፈጸሚያ ህጎች ወደ ህብረተሰቡ ሄደው ህብረተሰቡ መረጃዎችን በአግባቡ እንዲያገኝ የማድረግ ኃላፊነትን ያለው የሚከበርበት ቀን ነው ብለዋል። እንግዲህ መረጃን የማግኘት ዓለም አቀፍ መብትም እንዲተገበር ያሰበ ነው ብለዋል። ከኢትዮጵያ አንጻር የመረጃ ነጻነት አዋጅን ከማውጣት አንጻር መንግስት ቀደም ብሎ የወሰደው ጠንካራ እርምጃ ነበር። ህግ በማውጣቱ ከአፍሪካ የሚመሰገን ነው ብለዋል። የኢትዮጵያ ተወካይ ማለት ነው በዩኔስኮ። ህጉ እንዲጠነክርና ተግባራዊነቱ ወይም ደግሞ ተፈጻሚነቱ ዜጎች ጋር እንዲደርስ በማድረጉም የተለያዩ ስራዎችን በማገዝ እየሰራ ነው ዩኔስኮ ብለዋል። ይህም ከህዝብ እንባ ጠባቂ ተቋም ጋር አብረው እየሰሩ እንደሆነ ነው የገለጹት። እንግዲህ በሀገር ውስጥ ያለውን የሀሰተኛ መረጃ ስርጭትና ያው ከፍተኛ መሆን እንዲሁም ጥራት የጎደለው መረጃ መድረሱ ያው ውሳኔ ላይ ተጽዕኖ እንዳያደርስ እስከታች ድረስ ያለውን አግባብነት ዩኔስኮ እያገዘ ኢትዮጵያ ውስጥ እየሰራ ነው ብለዋልና ከዚህ ጋር ተያይዞ ያነሱትን ድምጽ ሰምተን እንመለስ።
COVID-19 has caused chaos and complexity.
የኮቪድ-19 ወረርሽኝ ከፍተኛ ቀውስ እያደረሰ ባለበት ዓለም ትክክለኛና የተረጋገጠ መረጃ እጅግ አስፈላጊ ይሆናል። መረጃ ጤናን ለመጠበቅና ሕይወትን ለመታደግ ያለው አስተዋጽኦ ከፍተኛ ነው። የተዛባ መረጃ ከቫይረሱ ባልተናነሰ ጥፋት ያደርሳል።
To halt deadly misinformation.
ሌላው እንግዲህ ኃይለ ኢየሱስ ከህዝብ እንባ ጠባቂ ተቋም ዋና ዳይሬክተሩ ዶክተር እንዳለ ኃይሌ ናቸው የተሳተፉት እዚህ webinar ላይ። እሳቸው እንግዲህ በዓሉን የማክበሩ ፋይዳ በኮቪድ-19 ወረርሽኝ ወቅት የመረጃ ተደራሽነት ህግንና የአሰራር ስርዓትን በማሻሻልና በአግባቡ ተግባራዊ በማድረግ የዜጎችን ህይወትና ጤንነትን ለመጠበቅ ህዝብ በመንግስት ላይ እምነት እንዲኖረውና ውጤታማ ፖሊሲዎች እንዲወጡ ሚና እንደሚኖረውና የጋራ መግባባት እንዲፈጠር እንደሚያስችልም ጠቅሰዋልና የዚህ ቀን መከበር በኢትዮጵያም ፋይዳው ትልቅ እንደሆነ ተናግረዋልና እድልና ተግዳሮቶቹንም ጠቅሰዋል።
የመረጃ ነጻነት መብቶችን ተግባራዊ ለማድረግ የኢንተርኔትና የቴሌኮም መሰረተ ልማት መስፋፋት፣ ከለውጡ ወዲህ መንግስት ሚዲያውን አንጻራዊ በሆነ መንገድ ነፃ ወይም liberalize ማድረጉ፣ እንዲሁም የግልና የመንግስት ሚዲያዎች የኤሌክትሮኒክስ ሚዲያዎች መስፋፋት መረጃን ተደራሽ ለማድረግ እንደ ምቹ ሁኔታዎች ታሳቢ የሚደረጉ ጉዳዮች ሲሆኑ፣ በፌዴራልም ይሁን በክልል መንግስታት መረጃን የሚያሰራጭ የተማከለ ተቋማት አለመኖራቸው፣ ልቅ የማህበራዊ ሚዲያ ተጽዕኖ፣ የመንግስት አስፈጻሚ አካላት ቁርጠኝነትና ፈቃደኝነት ማነስ አሁንም ያሉ እና የቀጠሉ ተግዳሮቶች ናቸው።
እንግዲህ በአጠቃላይ ያው የ webinar ተሳታፊዎቹ በርካታ ሀሳቦችን አንስተዋል። እንደነገርኩ አምስት የተለያዩ አካላት፣ የሚዲያ አካላት፣ የህግ ባለሙያዎችን ጨምሮ ውይይት እያደረጉ ነው። በዚህ ውይይት ላይ ያው የኮሮና ወረርሽኝ ከጅማሬው ጀምሮ አሁን እስካለበት ደረጃ የተለያዩ መረጃዎች ሲደርሱ ነበር፣ ለሰዎች የተዛቡ ማለት ነው። እነዚህ የተዛቡ መረጃዎች በአግባቡ ጠርተው መድረስ ካልቻሉ የቫይረሱ ከሚያጠፋው ጥፋት ይልቅ የመረጃ መዛባቱ የሚያጠፋው ጥፋት እጅግ የላቀ ይሆናልና አሁን ኮቪድ ላይ አተኩሮ ነው የዓለም አቀፍ የመረጃ ተደራሽነት ቀን እየተከበረ ያለውና በዚህ መልኩ መረጃዎችን አጥርቶ ህብረተሰቡ ጋር በማድረስ ዓለም አቀፍ ጤናንም ሀገር አቀፍ ጤናንም በመጠበቁ ደረጃ ያው ስራዎች መሰራት አለባቸው፣ የህግ አግባቦች፣ የአሰራር መመሪያዎች መሰራት አለባቸው የሚለውን በዋናነት ትኩረት አድርጎ ውይይቱ ቀጥሏል ማለት ነው። ኃይለ ኢየሱስ።
ተስፋዬ ከበደ ለመረጃዎች አመሰግናለሁ።
አመሰግናለሁ።